ሰላም የበራስ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ዛሬም የማስደምጣችሁን ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን እያመሰገንኩ አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። ሃይማኖትና እናቷን ሰው ሁሉ የሚያውቃቸው ሁለቱም ብቻ ነው። ክፍለ ሀገር ካልሆነ በስተቀር በቅርብ የሚታወቅ ዘመድ የላቸውም። እናቷ ከሃይማኖት አባት ጋር ከተለያየች በኋላ ሌላ ባል ከማግባት ይልቅ አንድ ልጇን ማሳደግ መረጠች። የሆነ ጊዜ ላይ መንግስት የቀበሌ ቤታቸውን ለልማት ወሰደና ኮንዶሚኒየም ሰጣቸው። ወደ ተሰጣቸው ኮንዶሚኒየም ገብተው መኖር ጀመሩ። እናቷ ትናንሽ ንግዶችን ትነግዳለች። ሃይማኖት ትምህርት በቀላሉ የሚገባት ባትሆንም በትግል የሚጠበቅባትን ውጤት እያመጣች 12ኛ ክፍል ተፈትና የዩኒቨርሲቲ ውጤት እየተጠባበቀች ነበር። ከዚህ በፊት እናቷ አልፎ አልፎ ለሚያማት የረባ ሐኪም ቤት ባትሄድም አቅሟ በፈቀደው መጠን ሕክምና ተከታትላ ታውቃለች። ተሽሎኛል ብላ ካሰበች በኋላ አንድ ሌሊት ሲያማት አደረ። የሚያማት ቦታ ላይ ቆዳዋ ተቆጥቷል። መጠነኛ እብጠትም አንዱ ጡቷ ላይ ይታያል። ህመሙ ይተወኛል ብላ ስታስብ በአጭር ጊዜ አልጋ ላይ ዋላት። መጀመሪያ ከሃይማኖት ጋር ጤና ጣቢያ ሄዱ። የጤና ጣቢያው ሐኪም እናቷን አያትና በሆስፒታል ደረጃ እንድትታይ refer ጻፈላት። የሃይማኖት እናት በሄደችበት የመንግስት ሆስፒታል የተወሰነ ሕክምና መከታተል ጀመረች። ሃይማኖት በጉጉት ስትጠብቀው የነበረው ውጤቷ ዩኒቨርሲቲ ለመግባት የሚያስችላትን ሆኖ ቢመጣም ስሜት አልሰጣት አለ። በዚህ ጊዜ ሙሉ ሀሳቧ የእናቷ ጤና ላይ ነበር። እናቷ ተጨማሪ ምርመራ ታዘዘላት። ሐኪሙ ሃይማኖትን ለብቻዋ ጠራትና አንቺ ብቻ ነሽ ወይስ ሌላ ሰው አለ ሲል ጠየቃት። አይ ሁለታችን ብቻ ነን አለችው። ዶክተሩ ምን እንደሚላት አሰብ አደረገና ለሃይማኖት ሁሉንም ነገር ነገራት። ወንበሩ ላይ እንደተቀመጠች ክፍሉ ዞረባት። ዶክተሩ በተቻለው መጠን ሊያረጋጋት ሞከረ። ለጊዜው የሚሆኑ መድኃኒቶች አሉ፣ እነሱን እየወሰዱ በተቻለ መጠን መንከባከብ ነው አላት። እምቧ ያለምንም ገደብ ይፈሳል። እዛው እሪ ብላ መጮህ ብትፈልግም ከውስጧ የሚወጣ ድምፅ አጣች። ምናልባት ሌላ የምትጠይቂኝ ነገር አለ ሲል ለሰከንዶች ጠበቃት። ሃይማኖት በደመ ነፍስ እየተንተባተበች ቅደም ተከተላቸውን ባልጠበቁ ቃላት ጠየቀችው። ምናልባት ሌላ ሆስፒታል ብንሞክርስ? ኮንዶሚኒየም አለን፣ እሱንም ቢሆን እንሸጣለን፣ ውጭ አገር ሄዳ ብትታከምስ አለችው። እጅግ ከመርበትበቷ የተነሳ አይምሮዋ ላይ የመጣላትን ነበር የምታወራው። ለጠየቀችው ጥያቄ ዶክተሩ ሲመልስ እናትሽ የጡት ካንሰራቸው በጊዜው ባለመታከሙ አራተኛ ደረጃ ላይ ደርሷል። ይህም ማለት ወደ ሌሎች የውስጥ አካላቸው ስለተሰራጨ የመዳን እድሉ ጠባብ ነው። ግን ደግሞ ምናልባት መሞከር ይቻል ይሆናል አላት። እንደኔ ግን እቤት ብትንከባከቧቸው ሲል ጨመረላት። ሃይማኖት ከዶክተሩ ቢሮ ወጥታ እናቷ ወደ ተኛችበት ክፍል ስትሄድ ልትወድቅ ተደነቃቀፈች። በሰማይና በምድር መሃል ባለቻት እናቷ ላይ የሰማችውን ነገር በጭራሽ በእናቴ ላይ አይሆንም እያለች ብቻዋን እያወራች ወደ ተኛችው እናቷ ክፍል ሄደች። አጠገቧ እንደደረሰች ጠራቻት። እናቷ ቀና ብላ አየቻትና በሰለለ ድምፅ ጮሽብኝ እኮ ምን ነው አለቻት። እስኪ አንቺም ጮክ ብለሽ አቤት በይኝ ምንም አትሆኝም አለቻት። ሃይማኖት ይህንን ስትል የተቆጣች ትመስል ነበር። እናቷም ግራ በመጋባት አቤት አለቻት። ነገሩን ያልተረዱትና በክፍሉ ውስጥ የነበሩት ሌሎች ሰዎች ተይ እንጂ እያስጨነቅሻት እኮ ነው አሏት። ሃይማኖት ከክፍሉ ወጥታ ሄደችና ውጭ ላይ ቆመች። እምቧ አሁንም ያለማቋረጥ ይፈሳል። እናቴማ በጭራሽ ልትሞች አትችይም በጭራሽ አለች አይኗን እየጠራረገች። ለሱስ ቢሆን እዛ ሄደሽ ምን ትሰሪለታለሽ? አንቺ ለእኔ ነው የምትጠቅሚኝ፣ እኔን ነው የምታስፈልግኝ እያለች ብቻዋን ማውራት ጀመረች። ይህን ስትል ሰው እየሰማት አልመሰላትም ነበር። አንዲት ልጅ ግን ጠጋ ብላ ልታረጋጋት ሞከረች። ወደ ቤት ሄደው ከቀን ወደ ቀን እናቷ ህመሙ እየባሰባት መጣ። የምትወስዳቸው መድኃኒቶች ጊዜያዊ እረፍት ቢሰጧት እንጂ ሊያሽሏት አልቻሉም። ሃይማኖት ወዲያው ለሰፈሩ ደላሎች ኮንዶሚኒየማቸውን የሚገዛ ሰው እንዲፈልጉ ነገረቻቸው። የዛኑ ቀን ከአምስት ያላነሱ ገዢዎች በተራ ተረባረቡ። ከአንዱ ጋር ስምምነት ላይ ተደረሰና ኮንዶሚኒየሙ ተሸጠ። ይህ ሲሆን እናቷ የማስቆም አቅም አልነበራትም እንጂ ቤቱ እንዲሸጥ ፍቃደኛ አልነበረችም። ሃይማኖት እናቷን ይዛ ቤት ተከራየች።
የእናቷን ሕክምና በተመለከተ አንዳንድ ያማከረቻቸው ሰዎች ወደ ህንድ ከመውሰድሽ በፊት ለምን ጥሩ የሚባል የግል ሆስፒታል አታሳያትም? ከዛ ወደሚቀጥለው ትሄጃለሽ አሏት። ሃይማኖት እሺ ብላ እናቷን ወደ ተባለችው ሆስፒታል ወሰደቻት። እናቷም በዛ የግል ሆስፒታል ለሳምንታት ተኝታ ስትታከም ቆየች። ጤናዋ ግን ተስፋ የሚሰጥ አልነበረም። በቀበሌ ቤት እያሉ እንደ ዘመድ የሚቆጥሯቸው አንዲት ጎረቤታቸው ሴትዮ አልፎ አልፎ ሆስፒታል በማደር ሃይማኖትን እየተኳት እንድታርፍ ያደርጓት ነበር። ልጆቻቸውም እሁድና ቅዳሜን ሆስፒታል እየመጡ ያጫውቷት ነበር። አንድ ቀን እንደዛው ከሰዓት ላይ እነዚሁ ሴትዮ ወደ ሆስፒታል መጡ። የዛን ቀን የሃይማኖት እናት በጠና ታማ ነበር። ሴትዮዋ ሃይማኖት ግራ በመጋባት ወደዛ ወደዚህ ስትል ደረሱ። ዶክተሩ መጣና እናቷን በደንብ ካያት በኋላ አንድ የመድኃኒት ማዘዣ ላይ ጻፈና እስኪ ይህንን መድኃኒት ውጪ ገዝተሽ ነይ አላት። መድኃኒቱ ሊገኝ የሚችልባቸውን አንድ ሶስት ቦታዎች ጠቆማት። ሃይማኖት ወጥታ እንደ ንፋስ በረረች። ከመድኃኒት ቤት መድኃኒት ቤት ሮጠች። መድኃኒቱ ግን አልነበረም። የተባለችውን ሳታገኝ ሰዓቱ እየመሸ ሄደ። አንድ መድኃኒት ቤት ገብታ የለም ተብላ ስትወጣ በመሃል ስልኳ ጠራ። የደወሉላት ሆስፒታል የተኳት ሴትዮ ነበሩ። የሆነ ነገር ሰውነቷን ውርር አደረገው። እጇ እየተንቀጠቀጠ አነሳችውና ሄሎ አለቻቸው። መድኃኒቱን አጣሽ እንዴ አሏት። አዎ አጥቻለሁ፣ አሁንም ግን እየጠየቅኩ ነው አለቻቸው። ሴትዮዋም ነይ በቃ እዚህ ዶክተሩ አግኝቶላታል አሏት። ሃይማኖት ፈጥና ወደ ሆስፒታል ከነፈች። ልክ እናቷ የተኛችበት ክፍል በር ላይ ስትደርስ ሴትዮዋ ወደ ራሳቸው ሳባ አድርጎ አቅፏት ማልቀስ ጀመሩ። ሃይማኖት በሴትዮዋ እቅፍ ውስጥ እንዳለች በድን ሆነች። አንደበቷ ተያያዘ። መጮህ እየፈለገች ድምጿ ተዋጠ። ከጠዋት ጀምሮ ሲፈስ የነበረው እንባዋ በድንጋጤ ከዓይኗ ላይ ደረቀ። የሃይማኖት እናት በዛ መልኩ አረፈች። ለ3 ቀናት ያክል የሚያውቋቸው አንዳንድ ሰዎች አስተዛዘኗት። ለቅሶ እዛ ላይ አበቃ። ሃይማኖት የውስጧ ለቅሶ ግን ገና መጀመሩ ነበር። አብሯት ሲደክሙ የነበሩት ሴትዮ ባዶ ቤት ብቻዋን ትተዋት ሊሄዱ አልፈለጉም። ለተወሰነ ጊዜ እስኪ እኔ ጋ እንሂድና ከልጆቹ ጋር ስትጫወቺ ቀለል ይልሻል ብለው በግድ ወሰዷት። በዛም እናትየውም ልጆቻቸውም ተንከባከቧት። እንደዛም ሆኖ ግን ሃይማኖት ከሐዘኗ መጽናናት አልቻለችም። ጭንቀት እንቅልፍ ነሳት። በዚህ መሀል እያለች ዩኒቨርሲቲ ተጠራች። አልሄድም ብላ በግድ ተገፍታ ሴትዮዋ የሚዘጋጀውን አዘጋጅተው ላኳት። እዛም ጭንቀቱ ሊለቃት ስላልቻለ ዩኒቨርሲቲ ሄዳ ከ2 ወር በላይ አልቆየችም። ተመልሳ ሴትዮዋ ጋር መጣች። ኃይለ ኢየሱስ የሴትዮዋ ልጅ ነው። ስራ ከያዘ ገና አንድ ዓመት አልሆነውም። አንድ ቀን እናቱ እስኪ ከእህትህ ጋር ሆነህ እቺን ልጅ ጸበል ውሰዷት አሉት። ያለምንም ማመንታት ከመስሪያ ቤት አስፈቅዶ እህቱና እሱ ሆነው ሃይማኖትን ለአንድ ሳምንት ሰሜን ሸዋ ጸበል ወሰዷት። ከዛም ሲመለሱ ሃይማኖት ፍጹም ተረጋግታ ነበር። ኃይለ ኢየሱስ ከልጅነቱ ከቤተ ክርስቲያን ደጅ ርቆ አያውቅም። አሁን በተለይ ዘውትር 11 ሰዓት ተኩል ተነስቶ በቅርብ ካለው ቤተ ክርስቲያን ደርሶ መጥቶ ወደ ስራው ይሄዳል። አንድ ቀን ሃይማኖት ያለ ወትሮዋ የእንቅስቃሴ ድምፅ ተሰማትና ከእንቅልፏ ነቃች። ሳሎን ላይ ስትመለከት ኃይለ ኢየሱስ ነጠላውን አጣፍቶ ለብሶ ሊወጣ እየተዘጋጀ ነው። ከተኛችበት ተነሳችና አብሬ ብሄድ ደስ ይለኛል አለችው። ተነሳሽ እንዴ? ፈጥነሽ ከተዘጋጀሽ ቶሎ በይ አላት። በ2 ደቂቃ ውስጥ ዝግጅቷን ጨርሳ አብረው ሄዱ። ሁሌም እንዲህ አብሬ ብመጣ ደስ ይለኛል አለችው። እህቱን ለማለት እየፈለገ እንደዛችኛዋ እንቅልፍሽን ካላስበለጥሽ አላት። ሃይማኖትም እሷ ስለሚደክማት ነው አለችው። ከዛን ቀን ጀምሮ ሃይማኖት ሳምንቱ ሙሉ በሰዓቱ እየነቃች ከኃይለ ኢየሱስ ጋር አብሮ ቤተ ክርስቲያን ተሳልመው መምጣት ጀመሩ። ሃይማኖት አንድ ቀን ያው አሁን ደህና ነኝ፣ በመጠኑ ተረጋግቻለሁና ቤት ተከራይቼ መውጣት አስቤያለሁ አለቻቸው። ሴትዮዋም እንደኔ እዚህ ከልጆቼ ጋር የበላነውን በልተሽ ብትኖሪ ደስ ይለኛል፣ እንዳታስቢ ምንም አትከብጅኝም አሏት። ልጆቻቸውም ደሞ ወዴት መሄድ ነው ብሎ አከላከሏት። ሃይማኖት እዛው መኖር ጀመረች። አንድ ቀን የኃይለ ኢየሱስ እህት አሁን ምን አለበት የጸጉር መስሪያ እቃዎች ብትገዛልኝ ወይም ደግሞ አረብ ሀገር ብትልከኝ አለችው። ኃይለ ኢየሱስም ቆጣ ብሎ በዚህ ጉዳይ ላይ ስንቴ እንነጋገር፣ እቁብ ገብቻለሁ፣ ሲደርሰኝ ሙሉ ዕቃ እገዛልሻለሁ አላልኩም አላት። ታዲያ እቁቡ ካልደረሰስ አለችው። ነገሩን ወደ ቀልድ እየቀየረችው። ሃይማኖት በመሃል ሙያውን ተምረሻል ግን አለቻት። ሙያውንማ ተምሬያለሁ አለች። በቃ እኔ አበድርሻለሁ አለቻት። ይህኔ እናትየው ጣልቃ ገቡና ሃይማኖትን በይ በይ ስርዓትሽን ያዢ፣ ዝም በያት አሏት። ሃይማኖትም ምን ችግር አለው ትግዛና ትስራ አለቻቸው። የወንድሟ ዕቁብ ትንሽ ነው የቀረው፣ እስከዛ የሚያጣድፋት ነገር የለም። አንቺ ገና ወደፊት ትምህርት መማር ይጠበቅብሻል፣ የቀረችሽንም ሳንቲም በስርዓት አስቀምጪ አሏት ኮስተር ብለው። በማግስቱ ግን ሃይማኖትና እህትየዋ ሄደው ሙሉ የሴት ጸጉር መስሪያ እቃዎችን ገዝተው መጡ። እናትየው እኔ የምለው አይሰማም ማለት ነው ሲሉ በንዴት ጦፉ። ሃይማኖት ቀስ አድርጋ አስረዳቻቸው። ገንዘብሽን በስርዓት ማስቀመጥ እንዳለብሽ ነግሬሽ ነበር፣ ለምን አልሰማሽኝም አሏት። ሃይማኖትም ገንዘቡ አልጠፋም እኮ ስራ ላይ ነው ያለው፣ ደግሞ ከዚህ በኋላ የምታስፈልጉኝ እናንተ እንጂ ገንዘብ አይደለም አለቻቸው። ሴትዮዋ እንባቸው ቀረረ። ኃይለ ኢየሱስ ሁሌም ጠዋት ቤተ ክርስቲያን ሊሳለም ሲነሳ ሃይማኖት ያለምንም ቀስቃሽ ብድግ ብላ በፍጥነት ትዘጋጃለች። እህቱ ግን እሁድ እሁድ ካልሆነ አትነሳም። አንድ ቀን እንደተለመደው ኃይለ ኢየሱስ በጠዋት መጥቶ ነጠላውን ሲለባብስ ሃይማኖት እያየችው ነበር። ልክ እንደጨረሰ ከሳሎን እህቱና ሃይማኖት ወደሚተኙበት ክፍል ሲመለከት መብራት አልበራም። ወጥቶ ሊሄድ ብሎ አመነታና ጠጋ ብሎ ሲመለከት ሃይማኖት ነቅታለች። ምነው ዛሬ ቤተ ክርስቲያን አትሄጂም አላት። አዎ ዛሬ ይቅርብኝ አለችው። ወዲያው ገባውና ታዲያ ለምን ነቃሽ አተኝም ነበር አላት። አሁንማ ለመደብኝ አለችው። እሺ የክርስትና ስምሽን ንገሪኝ አላት። ነገረችው። ወጥቶ ሄደ። በማግስቱ ግን ሃይማኖት አብራው ሄዳ በርቀት ቆማ ተሳለመች። እሱ ግቢ ውስጥ ገብቶ ጸሎቱን አድርሶ እስከሚመጣ ጠበቀችው። የሆነ ጊዜ ላይ ቤተ ክርስቲያን በሄደች ቁጥር ተደፍታ ስቅስቅ ብላ አልቅሳ ነበር የምትመጣው። ለቅሶዋ ደግሞ የጸሎት አልነበረም። ይሄ እንዴት በእኔ ላይ ሆነ? ማናላት ብለ ይህንን አደረክ የሚል ምሬት ነበር። ኃይለ ኢየሱስ በእግዚአብሔር ስራ ጣልቃ እንደማይገባና የፈጣሪ ስራው እንደማይመረመር መክሮ ለቅሷን እንድታቆም አድርጓታል። ቤተ ክርስቲያን ሄዳ ማልቀስ ከተወች ከብዙ ጊዜ በኋላ እንዲሁ ቤተ ክርስቲያን ሄደው ሲመለሱ ዓይኗ በእንባ ቀልቶ አያት። አሁንም ወደዛው ምሬትሽ ተመለስሽ ወይ ሲል ጠየቃት። አይ የዛሬው እንኳን ማማረር አይደለም ጸሎት ነው አለችው። ኃይለ ኢየሱስ ሲመክራት ሃይማኖት ልቧንም አይምሮዋንም ከፍታ ትሰማለች። ከልቡ ቀናነት ባለፈ በምንም ማዕበል የማትናወጥ ፈጣሪዋን አምና በሰላም በምትኖረው ነፍሱ ትገረማለች። አንድ ቀን ከስራ መጣና አረፍ እንዳለ ሃይማኖት እስኪ ዛሬ ማኪያቶ ጋብዘኝ አለችው። ተያይዘው ወጡ። ሃይማኖት ከቀን ወደ ቀን ኃይለ ኢየሱስ ጠዋት ባይኗ ሸኝታው ማታ እስከሚመጣ ለምን በጉጉት እንደምትጠብቀው ለራሷም ግራ ያጋባት ጀመር። ኃይለ ኢየሱስ ባመቸው ጊዜ ሁሉ ከእህቱና ሃይማኖት ጋር ገዳም ይሄዳሉ። በኋላ ግን እህቱ ከስራ ጋር ስላልተመቻት ሃይማኖትና ኃይለ ኢየሱስ ብቻ አብረው መሄድ ጀመሩ። አብሮነታቸው በበዛ ቁጥር በሁለቱ መሃል ያለው ትስስር እየጠነከረ መጣ። ሃይማኖት አዲሱ ዓመት ላይ ስራ ልስራ ወይስ ልማር እያለች ስታመነታ ኃይለ ኢየሱስ መማር እንዳለባት መከራት። ኮሌጅ ተመዘገበች። ትምህርት ከጀመረች በኋላ እያጠናች ስለምታመሽ እንደ በፊቱ ጠዋት ላይ መንቃት እየተቸገረች መጣች። ኃይለ ኢየሱስ ግን ይቀሰቅሳትና ቤተ ክርስቲያን ተሳልሞ ይመጣሉ። ሃይማኖት ምንም እንኳን ከኃይለ ኢየሱስ ጋር ጠዋት ጠዋት ቤተ ክርስቲያን መሄዱን ብትወደውም ክፍል ውስጥ እንቅልፍ እያስቸገራት ስለመጣ ይህንኑ ለኃይለ ኢየሱስ ነግራው ከእሁድ ውጪ ብቻውን መሄድ ጀመረ። ይሄ ሲሆን ቅር ቅር እያለው መጣ። ሃይማኖት የኮሌጅ ጓደኞችን አፈራች። ኃይለ ኢየሱስ 11 ሰዓት ላይ ከስራ ሲመጣ ብዙ ጊዜ እቤት አያገኛትም። ሲደውልላት ጓደኞቼ ጋ ነኝ ፈለግከኝ ትለዋለች። አይ እቤት ሳጣሽ ነው አልፈለግኩሽም ይላታል። እንደዛ ቢላትም ሃይማኖት ጓደኞቿን ተሰናብታ ፈጥና ትመጣለች። ቤት ውስጥ ሲያጣት ቅር ይለዋል። እሷ የምትወደውን ያክል እሱም እየወደዳት እንዳለ የተለያዩ ምልክቶችን ታይበት ጀመር። አንድ ቀን የሆነ ቦታ ቁጭ ብለው ለብቻቸው ሲያወሩ ኃይለ ኢየሱስ ፍጹም በተረጋጋ መልኩ ስለ እኔ ምን ተሰምቶሽ ያውቃል አላት። ሃይማኖት ትንሽ እንደማሰብ አደረገችና እኔ እንጃ አለችው። አንተ የተሰማ ነገር ካለ ንገረኝ አለችው። ኃይለ ኢየሱስ ለሰከንዶች ዝም ካለ በኋላ ምናልባት ስህተት ውስጥ እየገባው ከሆነ እየፈራው ነው አላት። ምንድነው የሚያስፈራ ነገር አለችው። እኔ እንጃ ብቻ አላቅም አላት። ይህኔ ሃይማኖት እጇን ልካ እጁን ያዘችው። ኃይለ ኢየሱስ ወደ ራሱ አስጠግቶ አቀፋት። የዛን ቀን ሁሉንም ነገር በደንብ አወሩ። አንድ እሁድ ቀን ሁሉም ቤት ውስጥ ባሉበት ኃይለ ኢየሱስ ቤት ልከራይ አስቤያለሁ፣ ከኔ ጋር አብሮ የሚሄድ ካለ እጁን ያውጣ አለ። ሃይማኖት እንደ ማፈር ብላ አንገቷን ደፋች። ሃይማኖትና ኃይለ ኢየሱስ በቁርባን ተጋብተው አብረው መኖር ጀመሩ።